እንጀምራለን።
እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም ቀሲስ ምስጢሩ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መጋቤ ሃይማኖት ቀሲስ ዶክተር ሰሎሞን ሙሉጌታ በሂውስተን ቴክሳስ የደብረ ሰላም መድኃኔ ዓለም ቤተክርስቲያን መምህረ ወንጌል፣ የተከበሩ አባታችን መጋቤ ሥርዓት ቄሰ ገበዝ አንተነህ የደብራችን ቄሰ ገበዝ፣ አሃው ዲያቆናት፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በተለያየ ስፍራ ሆናችሁ በዚህ ምሽት የእግዚአብሔርን ምክር ለመስማት በዚህ በከበረው ማዕድ ዙሪያ እግዚአብሔር በዚህ ዘመን በሰራልን ባዘጋጀልን በዚህ የረቀቀ መስመር የተሰበሰባችሁ ምዕመናን ሰላም እግዚአብሔር በያላችሁበት ይብዛላችሁ። እንኳን ለብርሃነ ልደቱ በሕይወት በጤና ጠብቆ አደረሳችሁ አደረሰን። ለብርሃነ ልደቱ ያደረሰን አምላካችን እግዚአብሔር አሁንም በጥበቃው ሳይለየን ለብርሃነ ጥምቀቱ ሁላችንን እንዲያደርሰን ቅዱስ ፈቃዱ ይሁንልን። ምናልባት ሁለት ተከታታይ ሳምንታት በተለያዩ ምክንያቶች መርሃ ግብራችንን ስላላከናወንን ሊሆን ይችላል የተሳታፊዎች ቁጥር ትንሽ የቀነሰ ይመስላል። ዞሮ ዞሮ ዛሬ አዲስ የምንጀምረውን ኦርቶዶክሳዊ የቤተሰብ አስተዳደግ በሚል ርዕስ የምንማረውን ትምህርት የምንጀምርበት ዕለት ነው። ምናልባት ዛሬ አባታችን መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን ሙሉጌታ መግቢያውን እና ትምህርቱ ምን አይነት ይዘት ሊኖረው እንደሚችል እነኝህን የመሳሰሉ ነገሮች በማድረግ የመጀመሪያውን መርሃ ግብር ካከናወንን በቀጣዩ ሳምንት ተገቢውን ቅስቀሳ አድርገን ከዚህ በፊት ይሳተፉ የነበሩ ወዳጆቻችንን ሁሉ አስተባብረን መደበኛውን ትምህርት የምንጀምር ይሆናል። ለማንኛውም ግን እግዚአብሔር መርሃ ግብራችንን በረድኤት በቸርነት እንዲባርክልን ጊዜው ሁሉ የተወደደ ያማረ እንዲሆን ፈቃዱን በጸሎት እንጠይቃለን። ክቡር አባታችን መላከ ሰላም ቀሲስ ምስጢሩ እንደ ወትሮው ዛሬም መርሃ ግብራችንን በጸሎት ይጀምሩልናል። ሀሳባችንን፣ ልመናችን ሁሉ ወደ እግዚአብሔር ሁላችንን ወክለው ስለ ሁላችን እግዚአብሔር ፊት ቆመው ለእግዚአብሔር ያስታውቃሉ። ቀጥታ ወደ አባታችን ወደ መላከ ሰላም ቀሲስ ምስጢሩ እናልፋለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ስዩማን ቀሲስ ጥላሁን አበበ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በመላው ሰሜን አሜሪካ የስብከተ ወንጌል መምሪያ ኃላፊ፣ ክቡር አባታችን መጋቢ ሃይማኖት ቀሲስ ዶክተር ሰሎሞን ሙሉጌታ በሂውስተን ቴክሳስ የደብረ ሰላም መድኃኔዓለም ቤተክርስቲያን ሰባኪ ወንጌል፣ ወንድሞች ዲያቆናት፣ አባታችን መጋቤ ሥርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ፣ ወንድሞች ዲያቆናት፣ በዚህ ሰዓት ቃሉን ለመስማት በያላችሁበት ሆናችሁ የተዘጋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች ክርስቲያኖች በክርስቶስ ሰላም እንደምን ዋላችሁ፣ እንደምን አመሻችሁ። ቸርነቱን ምሕረቱን ይቅርታውን ያበዛልን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተቆጥቶ ሳያጠፋን ምሕረቱንና ይቅርታውን አብዝቶ ይችን ተጨማሪ ጊዜ ሰጥቶ ቃሉን እንድንሰማ የፈቀደልን ያዘጋጀን ልዑል አምላካችን አባታችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህ እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ለአንተ ይገዛል። የአማልክት አምላክ የጌቶች ጌታ የነገስታትም ንጉሥ አንተ ነህ። የስጋም የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን አቤቱ አምላካችን እግዚአብሔር ሆይ በሰማያት በመላእክት አንደበት ዘወትር ቅዱስ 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 እየተባልክ የምትመሰገን ምስጋናህም በሰማይና በምድር የመላ እኛም ልጆችህ እንድናመሰግንህ ስለፈቀድህልን ክብርና ምስጋና ለአንተ ይሁን። አቤቱ አምላካችን እግዚአብሔር ሆይ ጉባኤ ነቢያትን በመንፈስ ጉባኤ ሐዋርያትን በአካል ጉባኤ አበውን በረድኤት በጸጋ በመካከላቸው ተገኝተህ እንደባረክላቸው ምስጢርን ጥበብን ማስተዋል እንደገለጽክላቸው አቤቱ አምላካችን ሆይ በዚህ ሰዓት በጉባኤያችን መካከል ተገኝተህ እንድታስተምረን፣ እንድትመክረን፣ እንድትባርከን፣ እንድትቀድሰን እንለምንሃለን፣ እንማጸንሃለን። በዚህ ሰዓት በተለያየ ስፍራ ሆነው ቃልህን ለመስማት የተዘጋጁትን ምዕመናን እንደ ልድያ የተከፈተ እዝነ ልቡናን አድልልን። አምላካችን እግዚአብሔር ሆይ መዋዕለ ጾማችን አስፈጽመህ ለብርሃነ ልደትህ ስላደረስክ እናመሰግንሃለን። ቀሪውን ጊዜም በሰላምና በጤና ጠብቀህ ለብርሃነ ጥምቀት በሰላም እንድታደርሰን እንማጸናሃለን። አምላካችን እግዚአብሔር ሆይ በመከራ ላይ፣ በፈተና ላይ፣ በጦርነት ላይ፣ በችግር ላይ ያለች ሀገራችን ኢትዮጵያ በጽኑ ምሕረትህ አስብልን፣ በዓይነ ምሕረት ተመልከትልን። በምድራችን ላይ የተነሳውን ጦርነት፣ ረሃብ፣ ስደት፣ መከራ ሁሉ አስወግደህ በሕዝባችን መካከል ፍቅርን፣ ሰላምን፣ አንድነት እንድታሰፍንልን፣ ለመሪዎችም አስተዋይ ልቡና እንድታድልልን፣ አጽራረ ቤተ ክርስቲያንን አጽራረ ሃይማኖትን በመለኮታዊ ስልጣን እንድታስታግስልን እንለምንሃለን። ዓለም የተያዘበትን ይህን ቀሳፊ ክፉ ደዌም ከምድር አርቀህ በቸርነትህ ዓለምን ጎብኝልን። ይቅርታህን አታርቅብን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንዳንተ ምሕረትና ቸርነት ይቅር እንድትለን እንለምንሃለን። እናታችን የቅድስት ድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን በልቡናችን ሳልብን አሳድርብን። ጉባኤያችንን በሰላም አስጀምረህ እንድታስፈጽመን ቅዱስና ገናና ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔን አገልጋይህን የወገኖችን ሁሉ ኃጢአት አስተስርይ። ማይሰራ ኃጢአት እግዚአብሔር ይፍታ። ጉባኤያችን ይባርክልን።
አሜን። አባታችን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ክቡር መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን ሙሉጌታ እንኳን ደህና መጡ። አባታችን ቡራኬው ይድረሰን።
እንኳን ደህና ቆያችሁኝ። እንደምን አላችሁ?
እግዚአብሔር ይመስገን።
እንኳን ደህና መጡልን አባት።
እንኳን ደህና ቆያችሁን።
በጣም ጥሩ። የተወደዳችሁ ማህበረ ምእመናን መርሃ ግብራችንን በጸሎት ጀምረናል። እግዚአብሔር አንድነታችንን ማህበራችንን እንዲባርክ የሚያስተምሩን ምስጢርና ጥበቡን እንዲገልጥ እኛ ደግሞ ሰማዕያኑን አስተዋይ ልቡና እንዲያድለን አባታችን መላከ ሰላም የሁላችንን ሐሳብና ልመና ወደ እግዚአብሔር አቅርበዋል። እግዚአብሔር የሚሰማ ደግሞም የሚመልስ አምላክ ነውና በቀደሙ አባቶቻችን ጉባኤ መካከል በረድኤት፣ በአካል፣ በቅዱስ መንፈሱ የተገኘ የሐዋርያቱን፣ የሊቃውንቱን፣ የነቢያቱን ጉባኤ ባርክ እንደነበር ዛሬም በእኛ ጉባኤ መካከል በረድኤት በመንፈስ ተገኝቶ ሐሳባችንን ጉባኤያችንን ሁሉ እንዲባርክልን፣ የምንሰማው ደግሞ የምንጠቀምበት እንዲሆንልን የእግዚአብሔር ቅዱስ ፈቃድ ይሆንልን። የተወደዳችሁ ማህበረ ምእመናን፣ ሁላችሁም እንደምታስታውሱት በዚህ በረቡዕ ምሽት በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ያለውን ኃይለ ቃል መሰረት በማድረግ፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ የሚለውን ኃይለ ቃል መሰረት አድርገን እንዲሁ ለሕይወት ለውጥ የሚሆኑ ስብከቶችን፣ አጽናኝ ስብከቶችን ከመስማት ባሻገር መሰረታዊ የሆኑ ነገሮችን በተከታታይ ቅዱሳት መጻሕፍትን በማጥናት መማር እንደሚገባን በመምከር በመጀመሪያው ዙር ቀሲስ ዶክተር መብራቱ ኪሮስ ጋር ትምህርተ ቅዳሴ በሚል ርዕስ ሰፊ ትምህርት ተምረናል። በመቀጠል ደግሞ ሊቀ ኅሩያን ቀሲስ መላኩ ባወቀ እንዲሁ በየዕለቱ ከእግዚአብሔር ጋር መሆን በሚል ርዕስ እንዲሁ ሰፊ መርሃ ግብር ከ8 ተከታታይ ሳምንታት በላይ አብረን ስንማር ሰንብተናል። ዛሬ ደግሞ እጅግ የምናከብራቸው፣ የምንወዳቸው፣ በቤተክርስቲያናችን ለረጅም ዘመን ወንጌልን በማስተማር በማይለወጥ ፍጹም መንፈሳዊ ሕይወት ለእኛ ለወንድሞቻቸው እንደ ታላቅ ወንድም አርአያ ጭምር በመሆን አብረውን ብዙ ዘመን የኖሩ አባታችን መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን ሙሉጌታ ለቀጣዩ 6፣ 7፣ 8 ሳምንታት ኦርቶዶክሳዊ ቤተሰባዊ ሕይወት ወይም ኦርቶዶክሳዊ የልጆች አስተዳደግ፣ ይቅርታ፣ ኦርቶዶክሳዊ የልጆች አስተዳደግ በሚል ርዕስ በዚህ ዘመን በምንቸገርበት፣ በተለይ በውጭ ዓለም የምንኖር ሰዎች በምንቸገርበት፣ ልጆቻችን ከመስመር እየወጡ ወደማይገባ ሕይወት ውስጥ እየገቡ ለእኛም ሕመም እየሆኑብን ተስፋ የምናደርግባቸው ልጆች በዚህ ዓለም ክፉ ሐሳብ እየተነጠቅን ለምንኖር አሳድገን ተስፋ ያደረግንባቸው ልጆቻችንን እንዲሁ በከንቱ ለምናጣ ምክር የሚሆን፣ አቅጣጫ የሚያመለክት ትምህርት የምንማርበት ተከታታይ ትምህርት ጊዜ ነው የሚሆነው ከዛሬ የሚጀምረው። አባታችን መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን ሙሉጌታ በቤተክርስቲያናችን ቀደም ካሉ መምህራን መካከል አንዱ ናቸው። በመካነ ሕይወት አቃቂ መድኃኔ ዓለም ቤተክርስቲያን ብዙ ዘመን ወንጌል በማስተማር እናውቃቸዋለን። በኋላ ደግሞ በተለይ በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል፣ በታላቁ ካቴድራላችን ለብዙ ዓመታት በዚህ በልጆች አስተዳደግ ትምህርት ራሱን የቻለ የመማሪያ መጻሕፍቶችንም ጭምር በማዘጋጀት በየዕድሜ የተከፋፈለ ልጆች በየዕድሜያቸው የሚያመጡትን የጠባይ ለውጥ እንዴት ማድረቅ እንደሚገባ፣ ልጆች እንዴት በአግባቡ ማሳደግ እንደሚገባ የሚያስገነዝብ፣ በኢትዮጵያ ቤተክርስቲያንም በእውነት እንደ sample የሚወሰድ ትምህርት ለረጅም ዓመታት አንዘነጋም። ብዙ ሰው ያስታውሳል አምናለሁ። እዚህ ውስጥ ያላችሁም ቀሲስ ዶክተር ሶሎሞን ሙሉጌታን ታስታውሷቸዋላችሁ። በዚያ ሲያገለግሉ ነበር። አሁን ደግሞ በሂውስተን ቴክሳስ ደብረ ሰላም መድኃኔ ዓለም ነው ያሉት። ሂውስተን ከተማ ውስጥ በሚገኝ አንድ ዩኒቨርሲቲ ውስጥ በ IT ው ዘርፍ፣ በ computer science ዘርፍ የዩኒቨርሲቲ ወይም የኮሌጅ መምህር ናቸው። X እና Y ውን በደንብ የሚያውቁ፣ በተለይ ይሄን የምናገረው በእውነት በጣም ማከብራቸው ለእኔ ታላቅ ወንድሜ ናቸው። በጣም በጣም የምወዳቸው ማከብራቸው ታላቅ ወንድሜ ናቸው። ትዝ ይለኛል በአንድ ወቅት አገልጋዮች ሰባኪያንና በተለይ ዘማሪያን በቤተክርስቲያን ውስጥ እንደው በመዝሙሩ አገልግሎት ብቻ እያገለገሉ የግል ሕይወታቸው አልለወጥ ሲል፣ አገልግሎቱ እንደገና ደግሞ ሸክም እየሆነባቸው ሲቸገሩ ትዝ ይለኛል። ሲቲ ነው አይደል የኮምፒውተር ማዕከሉ? ቀስ አዎ፣ እዛ ትልቅ የኮምፒውተር ማዕከል ነበራቸው ወደ 22 አካባቢ። አጠቃላይ የቤተክርስቲያን ዘማሪዎች በዚያ የኮምፒውተር ማዕከል ገብተው እንዲሰለጥኑና የግል ህይወታቸውን እንዲያሻሽሉ፣ አብዛኛዎቹ ወደ አጥቢያ ቤተክርስቲያናት በሙያ እንዲቀጠሩ፣ ተምረው ራሳቸውን መርዳት እንዲችሉ ዘማሪያኑን በማድረግ፣ በተለይ ሰው መንፈሳዊውን ነገር እያደረገ በዚህ በስጋዊ ህይወቱ ደግሞ እንደ ችግረኛ ሆኖ መታየት እንዳይገባው ትልቅ አርአያነትን ያስተማሩን ወንድማችን ናቸው። በእውነት መናገር ስለሚገባኝ ነው። ምናልባት እሳቸው እንደው ቅር ይላቸው ይሆናል። ምንድነው ይሄ ልጅ ዛሬ እንደዚህ ሁሉ የሚናገረው ምናምን ሊሉ ይችላሉ። እና ግን መናገር ስለሚገባኝ ነው የምናገረው። በድጋሚ እንኳን መጡ ቀሲስ፣ እግዚአብሔር ያክብርልን። ቸው ካለ አንድ መዝሙር ይዘምርልንና ምናልባት ዛሬ መደበኛውን ትምህርት እንኳ መጀመር ባንችል ለመግቢያ የሚሆን ከእርሶ ጋር መወያየት እንችላለን። ጌታቸው ካለ አንድ መዝሙር ትዘምርልናለህ። አንድ መዝሙር ብቻ ትዘምርልናለህ።
ይሰማል ድምጼ?
አዎ፣ አንድ መዝሙር ብቻ ትዘምርልናለህ። ወደ አንተ ነው የምንመጣው። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት ይፍቱን ይባርኩን።
እግዚአብሔር ይባርካችሁ፣ ይግለጽላችሁ። እግዚአብሔር ይፍታ።
አሜን። የእግዚአብሔር ቤተሰቦች ሁላችሁም እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። ለዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። ከልጆቻችን ጋር ሆነን ነው የምንዘምረው። መዝሙሩን ለመዘመር በአብ
ጌቾ፣ ድምጻችሁ ትንሽ ራቅ ያለ ነው። አንተ ራቅ ብለህ እንደሆነ አላውቅም። ድምጻችሁ ራቅ ያለ።
እሺ፣ አሁን ይሰማል?
ቀጥል፣ ይሰማል።
ደህና ነው፣ ደህና ነው። ይሁን።
ንገረኝ አባቴ የእምነቴ ሚስጥር የሚለው መዝሙር ከልጆቻችን ጋር አብረን እንዘምራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን በቅድስት ድንግል ማርያም አማላጅነት እንዘምራለን።
ንገረኝ አባቴ የእምነቴን ሚስጥር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳን መጻሕፍት የመዘገቡትን። ንገረኝ አባቴ የእምነቴን ሚስጥር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳን መጻሕፍት የመዘገቡትን።
የሚታየውና የማይታየውን፣ በባህር ውስጥና በየብሱ ያለውን፣ ሰማይና ምድርን በቃሉ ፈጠረ። በአንድነት ሦስትነት ስሙ የከበረ። እግዚአብሔር አለ በዓለም ሁሉ፣ እኛን ያበጃጀ በአርአያው በአምሳሉ።
ንገረኝ አባቴ የእምነቴን ሚስጥር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳን መጻሕፍት የመዘገቡትን።
በኋለኛው ዘመን ስለ ሰው ልጅ ፍቅር እኛን ከፍ ያደረገ ወርዶ ከመቃብር፣ የተሰደደውን ሊመልስ ካገሩ ነቢያት በትንቢት እንደመሰከሩ የአብ ቃሉ ክንዱ አልፋና ኦሜጋ ወልድ ተወለደ ከማርያም ከስጋ።
ንገረኝ አባቴ የእምነት ምስጢር የቀደመችውን የተዋሕዶ ነገር እንዳድግ በጥበብ አስተምረኝ ቃሉን ቅዱሳት መጻሕፍት የመዘገቡትን።
በስቅለት በሞቱ የሰው ልጅ ዋጀ፣ በትንሣኤው ብርሃን ሰላምን አወጀ። ሲኦል ተበርብሮ ገነት ተከፈተ፣ መላእክት ዘመሩ አዳም ተደሰተ። ምርኮን ሁሉ ማርኮ አረገ በክብር፣ ዳግመኛ ይመጣል ሊወስደን ከእርሱ ጋር።
ንገረኝ አባቴ የእምነት ምስጢር የቀደመችውን የተዋሕዶ ነገር እንዳድግ በጥበብ አስተምረኝ ቃሉን ቅዱሳት መጻሕፍት የመዘገቡትን።
ንጽሕትና ቅድስት በነፍስም በሥጋ የመለኮት አገር የተሞላች ጸጋ አንድ እናት አለችን አዲሲቷ ሔዋን ልጇ በመስቀል ላይ በክብር የሰጠን የሰለጠነ ነው ስሟ በእግዚአብሔር ምሳሌ የሌላት በሰማይ በምድር።
ንገረኝ አባቴ የእምነት ምስጢር የቀደመችውን የተዋሕዶ ነገር እንዳድግ በጥበብ አስተምረኝ ቃሉን ቅዱሳት መጻሕፍት የመዘገቡትን።
ጻድቃን ሰማዕታት ቅዱሳን መላእክት ወንጌሉን የዘሩት እንዲሁም ሐዋርያት በገባላቸው ቃል የምህረት ኪዳን እንማጸናለን ጥርኙ ስትል የማስታረቅን ቃል ከአምላክ ተቀብለው እኛን ያግዘናል ምልጃ ጸሎታቸው።
ንገረኝ አባቴ የእምነት ምስጢር የቀደመችውን የተዋሕዶ ነገር እንዳድግ በጥበብ አስተምረኝ ቃሉን ቅዱሳት መጻሕፍት የመዘገቡትን። ንገረኝ አባቴ የእምነት ምስጢር የቀደመችውን የተዋሕዶ ነገር እንዳድግ በጥበብ አስተምረኝ ቃሉን ቅዱሳት መጻሕፍት የመዘገቡትን። ወስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ያደልን ሕፃን ሳሮንን አምላካችን እግዚአብሔር በረድኤት በጸጋ ያሳድግልን። ወንድማችን ጌታቸው አንተንም ዝማሬ መላእክት ያሰማ።
አሜን።
በዝማሬው የኦርቶዶክሳዊት ቤተክርስቲያን አብይ ወይም መሰረታዊ ትምህርቶች የሆኑትን በስነ ግጥም ተቋጥረው ተዘጋጅተው እነሱን ነው በቅደም ተከተል ያሰሙን የዘመሩልን። በእውነት አስተማሪ ነው፣ እውቀትም ትምህርትም የሚሆን መዝሙር ነው እና እግዚአብሔር ልጆቻችንን በረድኤት በጸጋ ያሳድግልን፣ ይጠብቅልን። ከዚህ በመቀጠል በቀጥታ የምናልፈው ወደ አባታችን ወደ መምህራችን መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን ሙሉጌታ ነው የምናልፈው። እግዚአብሔር አምላክ መምህራችን በኩል ለሁላችን የሚጠቅመንን የሚረባንን የሚሻለንን እንዲያስተምረን ፈቃዱ ይሁንልን። ወደ አባታችን እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቼ መላከ ሰላም ቀሲስ ምስጢሩ፣ ሊቀ ስዩማን ቀሲስ ጥላሁን፣ ቄሰ ገበዝ፣ እንዲሁም ደግሞ በዚህ ሰዓት ጊዜያችሁን መንፈሳዊ ሕይወታችሁን ለሚገነባ ለዘላለማዊ ሕይወት ያለብንን ወይም የያዝነውን ትልቅ ዓላማ ለማሳካት የሚያስችለንን ጥበብ ለመቅሰም በዚህ ቴክኖሎጂ በፈጠረልን እድል ተጠቅማችሁ የቤተ ክርስቲያናችንን ድምፅ ሰምታችሁ ከዚህ የተገኛችሁ ምዕመናን፣ ምዕመናት እንዲሁም ልጆችም ጭምር በእግዚአብሔር ሰላምታ እንደምን አመሻችሁ።
እግዚአብሔር ይመስገን።
በቸርነቱ የጠበቀን በእድሜያችን ላይ ይህችን ቀን የጨመረልን ጨምሮ የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። እንኳን ለብርሃነ ልደቱ እንዲሁም ደግሞ የጌታችን ወዳጅ የሆነው ፍቅርን ከጌታው እንደተማረ በሕይወቱ ያስተማረን የወንጌላዊው የቅዱስ ዮሐንስ መታሰቢያው ለሆነ ለዛሬው ዕለት በሰላም አደረሳችሁ አደረሰን። ቅድም ሊቀ ስዩማን እንደጠቀሱት በእግዚአብሔር ፈቃድ ለሚቀጥሉት ዛሬን ጨምሮ ወደ 8 ሳምንት ለሚሆን ጊዜ ኦርቶዶክሳዊ የልጆች አስተዳደግ በሚል ርዕስ እንማራለን። ይሄ ትምህርት ልጆች ስንል አሁን ገና የተወለዱ ህፃናት አሉ፣ ጡት እየጠቡ ያሉ፣ ትንሽ ከፍ ያሉ ደግሞ ወደ ትምህርት ቤት ለመግባት የቻሉ ግን መደበኛውን የአንደኛ ደረጃ ትምህርት ያልጀመሩ አሉ። የአንደኛ ደረጃ ተማሪዎች አሉ። የሁለተኛ ደረጃ ተማሪዎች አሉ። ኮሌጅ የገቡ ልጆች አሉ። እነዚህን ሁሉ ነው የሚያጠቃልለው። በእንዲህ አይነት የእድሜ ክልል የሚገኙ ልጆችን አስመልክቶ ወላጆች የምንጋፈጣቸው ፈተናዎች የተለያዩ ናቸው። ይሄንን የሚገጥመንን ፈተና አሸንፈን ልጆቻችንን የዘላለማዊ ሕይወት ዓላማን በእኛም በእነሱ ሕይወት ውስጥ እንድናሳካ እነሱም እንዲያሳኩ ማድረግ የምንችልበትን ጥበብ ማግኘት አለብን ከእግዚአብሔር። ሁሉ ነገር ዛሬ ቀላል ነው፣ ግን ከገቡበት በኋላ ቀላል እንዳልሆነ ሁላችንም ተምረናል። መርጦ ማግባት ቀላል ሊሆን ይችላል። መውለድም እንደዚሁ። ከወለዱ በኋላ ግን ብዙ ነገር አለ። በአገራችን ወልደህ እየው የሚለው ምሳሌያዊ አነጋገር የስነ ቃል ወይም የቋንቋ ሰዎችን ብቻ ስሜት የሚነካ ሳይሆን ልጅ መውለድ ማለት ምን ማለት እንደሆነ በደንብ የምንማርበት የምናይበት ትምህርት ቤት እንደሆነ የሚያረጋግጥልን ነው።
ስለዚህ አጉድለን ራሳችንን እንዳንወቅስ፣ ሕሊናችን እንዳይወቅሰን፣ በእግዚአብሔርም ፊት ደግሞ እንዳንጠየቅ፣ ልጆች ወደዚህ ዓለም ሲመጡ ፈቃዱ የእግዚአብሔር ነው። ከእግዚአብሔር ቀጥሎ ደግሞ ውሳኔው የአባትና የእናት ነው። እነዚህን ልጆች ወደዚህ ዓለም ካመጣን በኋላ የሚጠበቅብንን ድጋፍ ሳናደርግ፣ ኃላፊነታችንን ሳንወጣ ብንቀር ልጆች በምድርም ሆነ በሰማይ ለሚገጥማቸው ነገር በእግዚአብሔር ፊት እንጠየቃለን። ኃላፊነታችንን ከተወጣን በኋላ ልጆች በሚመርጡት ምርጫ፣ በሚወስኑት ውሳኔ እግዚአብሔር አይጠይቀንም። ኃላፊነታችንን ባለመወጣታችን ግን እንጠየቃለን። ልጅ ማሳደግ ማለት የምናሳድጋቸው ልጆች ሁሉ በእኛ ኃይል ፍጹም ማድረግ ማለት አይደለም። ፍጹም ማድረግ የእግዚአብሔር ስራ ነው። ለፍጹምነት ማዘጋጀት የወላጆች ድርሻ ነው። ያን የተሰጣቸውን እድል ተጠቅመው ደግሞ ጤናማ የሆነ ምርጫ መርጠው እግዚአብሔር ላዘጋጀላቸው ርስት ብቁ መሆን ደግሞ የልጆቹ ኃላፊነት ነው። እኛ ያለብንን ኃላፊነት በአግባብ መወጣት አለብን። ጥሩ አድርገን ያሳደግነው ልጅ ሁሉ ጥሩ ይሆናል ማለት አይደለም። ለዚህ ትልቁ ትምህርት ቤቶቻችን የመጀመሪያዎቹ ሰዎች ናቸው፣ አዳምና ሔዋን። አዳምና ሔዋን የመጀመሪያ ልጃቸው ቃየን፣ ሁለተኛ ልጃቸው አቤል እንደሚባል፣ እንደ ቤተ ክርስቲያን ትምህርትም ደግሞ መንትያ እንደነበራቸው ሴቶች እህቶች፣ የሚኖሩትም በአንድ ቤት ውስጥ ነበረ። የሚያዩት አንድ ነገር ነው። የሚሰሙት ተመሳሳይ ነገር ነው። ግን በአንድ ቤት ውስጥ አንድ አይነት ነገር እየሰሙ፣ አንድ አይነት ነገር እያዩ ልጆች በሙሉ አንድ አይነት አይሆኑም። ቃየል የሰራውን፣ አቤል የነበረውን ህይወት ሁላችንም እናስታውሳለን። ቤት ውስጥ የሚሰራው ነገር፣ የሚሆነው ነገር አልገዛውም ቃየንን። እግዚአብሔር የሚወደውን ነገር ይሄ ነው ብሎ እንዳሳዩት ራሱን በዚያ አስተካክሎበት ታዛዥ ሆኖ አልተገኘም። እና ከኛ የሚጠበቀው ልጆች አቅማቸው እድሜያቸው ሲደርስ መወሰን የሚገባቸውን ነገር ባለማወቃቸው የተነሳ፣ ባለማዘጋጀታችን የተነሳ እንዳይጠፉ ኃላፊነታችንን መወጣት ነው። በዚህ በቆይታችን በጣም ሰፊ ትምህርት ነው። አሁን በቅርብ ጊዜ በዚሁ ርዕስ የጀመርኩት ትምህርት ወደ 39ኛ ሳምንት ላይ ነኝ። ያው መግቢያውን ሲጨምር ወደ 40 ሳምንት ገና ለመጨረስ ጥቂት ተጨማሪ ሳምንታት ያስፈልጋል። በተለያየ መልክ ትምህርቶች ሊሰጡ ይችላሉ። አሁን ግን በዚህ በአጭር ለጥቂት ሳምንታት በያዝነው መርሃ ግብር ብዙዎቻችን በቤተ ክርስቲያናችን በተለይ ልጆች 15፣ 16 ዓመት ከፍ እያሉ ሲሄዱ፣ 17፣ 18 ሲደርሱ ያው እንደ ልብ በፊት እንደምናደርገው ነቃ ብለው ወደ ቤተ ክርስቲያን መሄድ፣ መንፈሳዊ ነገር ላይ ትኩረት ማድረግ፣ ከምንሰጋባቸው ከበድ ያሉ ነገሮች ራሳቸውን መጠበቅ ባለመቻላቸው የተነሳ አእምሯችን ሁል ጊዜ ይናወጣል። በዚህ ጉዳይ በመጀመሪያ እያንዳንዳችን ለራሳችን በቂ መልስ ሊኖረን ይገባል። ሰው ከልክ በላይ አንዳንዴ ባለማወቁ የተነሳ ራሱን ይጎዳል በጭንቀት፣ በሐሳብ። እና ራሳችን መገንዘብ የሚገባንን ነገር እንድንገነዘብ፣ ልጆቻችንንም በዚያ እድሜ ክልል ሳሉ እንዴት እንደምናግዛቸው እንድናውቅ፣ ከታች አንስቶ ደግሞ ምን መስራት እንዳለብን እንድንረዳ፣ የልጆች ዓለም ምን እንደሆነ እንድንገነዘብ፣ በወላጅነታችን የሚጠበቅብን ምን ምን እንደሆነ፣ ምን መስራት እንዳለብን፣ ከልጆች ጋር አብረናቸው የምንሰራቸው ነገሮች ምን እንደሆኑ፣ በቤታችን ውስጥ ልንዘረጋው የሚገባን ስርዓት ምን እንደሆነ፣ እነዚህን ሁሉ እንድናውቅና ልጆቻችንን ለዘላለማዊ ሕይወት እንድናዘጋጃቸው፣ በዚህ ዓለም ሳሉ በምድር እግዚአብሔር የሰጣቸውን በረከት እንዲያገኙ፣ እንዲሰበስቡ፣ ከዚህ ዓለም ደግሞ ወደማይቀረው ሲሄዱ ሁላችንም በአንድ ቦታ እንድንሰበሰብ። መቼስ ልጁ አጠገቡ ቢሆንለት የሚጠላ ወላጅ የለም በዚህ ዓለም። መስሪያ ቤታቸውም፣ ኮሌጃቸውም፣ ዩኒቨርሲቲያቸውም፣ ትዳር ከመሰረቱ በኋላ ቤታቸውም አጠገባችን ቢሆን ደስ ይለናል። በወዲያኛውስ ዓለም እኛ ገነት እነሱ ሲኦል፣ እኛ መንግስተ ሰማያት እነሱ ገሃነመ እሳት እንዲሆኑ የሚመኝ ወላጅ የለም። ስለዚህ ይሄንን ኃላፊነታችንን እግዚአብሔር በፈቀደልን ተወጥተን፣ እግዚአብሔር ደግሞ በቸርነቱ በሚሰራልን ስራ ተደግፈን የሁላችንም ውጤት ያማረ እንዲሆን እንዴት መሆን እንዳለብን ነው የምንማረው በዚህ ትምህርት። አስተማሪው እግዚአብሔር ነው። እግዚአብሔር በብዙ መንገድ ያስተምራል። አለመማር፣ አለማወቅ በጣም ይጎዳል። እኔ ይሄንን ስለ አጠናው ስላነበብኩ የምነግራችሁ አይደለሁም። ወላጅ ነኝ እኔም። ስለዚህ ከልጆች ጋራም ደግሞ ብዙ አሳልፈናል፣ በቤተ ክርስቲያንም በመንፈሳዊም አገልግሎት የሌሎቹንም ልምድ ለማየት፣ የተለያዩ ነገሮችን ለመመልከት፣ ለማንበብም ለመስማትም እድሉ ነበር እና ከምትኖሩበት ከዚህ አገር ሁኔታ አንጻር ወይም ዓለም ዛሬ ካለችበት ሁኔታ አንጻር እንዴት ልጆች ማሳደግ እንዳለብን ነው እግዚአብሔር የሚያስተምረን። ዛሬ ግን እንደ መግቢያ በጥቂቱ ለሁላችንም ልጆች ስንል ልጆች የቤተሰብ አካላት ናቸው። የኦርቶዶክሳውያን ቤተሰብ አካላት። ቅድም ጌታቸው ከነ ልጆቹ ጋር ሲዘምር አይታችኋል። ባለቤቱን አላየንም እንጂ፣ እሱም ፊቱ አልታየም እንጂ ባለቤቱም ልጆቹም እሱም አንድ ላይ አሉ። ያ ቤተሰብ ባል፣ ሚስት፣ ልጆች አሉት። ትንሿ ቤተክርስቲያን ትባላለች። ይሄ መዋቅር፣ ይሄ ቤት ትንሿ ቤተክርስቲያን ይባላል። ቅዱስ ጳውሎስ ደቀ መዝሙሩ ለሆነው ለፊሊሞና በጻፈው መልእክቱ ምዕራፍ 1 ቁጥር 2 ላይ ከቁጥር 1 ጀምሮ አነበዋለሁ። የክርስቶስ ኢየሱስ እስር ጳውሎስ፣ ወንድሙም ጢሞቴዎስ፣ የተወደደውና አብሮን ለሚሰራ ለፊሊሞና፣ ለእህታችንም ለአፍብያ፣ ከእኛም ጋር አብሮ ወታደር ለሆነ ለአርክጳ፣ በቤትህም ላለች ቤተ ክርስቲያን ይላል። እና የዚች በቤታችን ያለች ቤተ ክርስቲያን ማለት ነው ኦርቶዶክሳዊ ቤተሰብ ማለት። የዚህ ኦርቶዶክሳዊ ወይም በቤታችን ያለች ቤተክርስቲያን አንዱ አካል ልጆች ናቸው። እና ኦርቶዶክሳዊ ቤተሰብ ትንሿ ቤተክርስቲያን ናት። ኦርቶዶክሳዊ ቤተሰብ ተጋቢዎችና ልጆቻቸው በእግዚአብሔር አማካኝነት ተቀራርበው በዙሪያቸው ላሉ፣ በዙሪያችን ላሉ ሁሉ ብርሃን የምናበራባት አካል ናት። ብርሃን የምንሆንባት አካል ናት። እና 10 ጥቂት ነጥቦችን ስለ ቤተሰብ ላነሳ እወዳለሁ። እኛ ስለ ኦርቶዶክሳዊ ልጆች አስተዳደግ ስንማር ራሳችንን ኦርቶዶክሳዊ ቤተሰብ አድርገን ነው። ኦርቶዶክሳዊ ቤተሰቦች ካልሆን ኦርቶዶክሳዊ ልጆች ማሳደግ ይቸግራል። እና ኦርቶዶክሳውያን ቤተሰቦች ነን። ትንሿ ቤተክርስቲያን፣ ትልቋ ቤተክርስቲያን ውስጥ የሚኖረው ነገር መልካም እንዲሆን፣ የሚታየው መልካም እንዲሆን፣ የሚሰማው መልካም እንዲሆን፣ የሚሰራው መልካም እንዲሆን አስተዋጽኦ የምታደርገው ትንሿ ቤተክርስቲያን ናት። ከቤታችን ያለንን ነው ይዘን ወደ ቤተ ክርስቲያን የምንመጣው፣ ወደ ትልቋ ማለት ነው። እኔም ቤት እያንዳንዳችሁም ቤት ያለች ትንሿ ቤተ ክርስቲያን ስትሰበሰብ ትልቋን ቤተ ክርስቲያን ትሆናለች። እና ይሄ ቤተሰብ ኦርቶዶክሳዊ ቤተሰብ ይባላል። ኦርቶዶክሳዊ ባል፣ ኦርቶዶክሳዊት ሚስት፣ ኦርቶዶክሳውያን ልጆች አሉ ማለት ነው በዚህ ቤተሰብ ውስጥ፣ በዚህ መዋቅር ውስጥ። እና ይሄ ቤተሰብ 10 ቁልፍ ነገሮች አሉት። ይሄንን እንድትጽፉ እንዳንረሳው ላስታውሳችሁ እወዳለሁ። ከዚህ በፊት እንደተማራችሁ አምናለሁ በተለያየ መንገድ። አንደኛውና የመጀመሪያው ኦርቶዶክሳዊ ቤተሰብ ያለው በጋራ የሚጸልይበት የጸሎት ቦታ ነው ቤቱ ውስጥ። አሁን ስዕል አለን ቤታችን፣ የእመቤታችን፣ የመድኃኔ ዓለም፣ የሌሎቹም ቅዱሳን ስዕለ ማርያም ፊት ለፊት ሆነን መዝሙር እየዘመርን ወይም ስዕለ መድኃኔ ዓለም ፊት ለፊት ሆነን ጸሎት እየጸለይን connect እናረጋለን ወይ? ትስስር አለን ወይ? ያ ቦታ ለእግዚአብሔር የተለየ ቦታ ነው ወይ? ያ ቦታ ከእግዚአብሔር ጋር የምንነጋገርበት ቦታ ነው ወይ? በጋራ የሚጸለይበት የጸሎት ቦታ አለ በኦርቶዶክሳዊ ቤተሰብ ውስጥ። ቤተሰቡ አብሮ የሚጸልይበት፣ መጽሐፍ ቅዱስ የሚያነብበት፣ በመንፈስ ቅዱስ ኃይል በመንፈሳዊ ሕይወት በመተሳሰር የሰይጣንን ፈተና ሁሉ ድል የሚነሳበት አብሮ የሚጸልይበት ቦታ አለው። ቅዱስ ጳውሎስ ለተሰሎንቄ ምዕመናን በጻፈው መልእክቱ በመጀመሪያው ምዕራፍ 5 ቁጥር 17 ላይ ሁል ጊዜ ደስ ይበላችሁ፣ በጸሎት ትጉ ብሎ የመንፈስ ልጆቹን መክሯል። ሁል ጊዜ ደስ እንዲለን፣ ሁል ጊዜ በጸሎት እንድንተጋ፣ በቤተ ክርስቲያን በአንድነት ካለን የአምልኮት ሰዓት ውጪ በቤታችን አብረን የምንጸልይበት፣ የእግዚአብሔርን ቃል የምናነብበት የተለየ ቦታ ያስፈልጋል። ያ ቦታ አለው ኦርቶዶክሳዊ ቤተሰብ የሚባለው። ሁለተኛው አብረው ቅዱስ ቁርባን ይቀበላሉ እነዚህ ኦርቶዶክሳዊ ቤተሰቦች። አሁን የልደት ዕለት አብረን ነው የተቀበልነው ወይም ካልሆነልን በተለያየ ምክንያት አንድ ላይ ወላጆችም ልጆችም አንድ ላይ ቅዱስ ቁርባን እንቀበላለን ወይ? ስለ ቅዳሴ ተምረን ንስሐ ገብተን ቅዱስ ቁርባን የማንቀበል ከሆነ ልጆቻችንን ኦርቶዶክሳዊ አድርጎ ማሳደግ አይቻልም፣ ያስቸግራል። ያው እኔ ጋር እስክትደርሱ ድረስ ተገዳችሁ ትሄዳላችሁ ቤተክርስቲያን። በራሳችሁ መወሰን ስትችሉ ግን የፈለጋችሁትን ሁኑ ብሎ ማሳደግ ነው የሚሆነው። እኛ የማናደርገው ልጆቹ እንዲያደርጉ፣ እኛ ያልሆንነው ልጆቹ እንዲሆኑ ማድረግ አስገድደን በላያቸው ላይ የጫነው ነገር አድርገው እንዲረዱት የሚያደርግ ጤናማ ያልሆነ ትምህርት ነው። ስለዚህ አብረን ቅዱስ ቁርባን የምንቀበል መሆን አለብን። ይሄ ነው ኦርቶዶክሳዊ ቤተሰብ የሚባለው። ልበ አምላክ ዳዊት እግሮቼ በቅንነት ቆመዋልና አቤቱ በማህበር አመሰግናለሁ እንዳለ፣ ንስሐ ገብተን ቀኖናችንን ፈጽመን ቅዱስ ቁርባንን አብረን የምንቀበል ነን። ኦርቶዶክሳዊ ማንነታችን እንደዚህ የሚገለጥ ቤተሰቦች ነን። ኦርቶዶክሳውያን ቤተሰቦች እዚህ ውስጥ ነው ልጆቹ ያሉት። ሌላው ሶስተኛው ኦርቶዶክሳዊ ቤተሰብ ችግሮቻቸውን በሙሉ በእግዚአብሔር ፊት የሚያቀርቡ ናቸው። ልጅ አስቸግሮናል፣ እኛ በግል ተቸግረናል፣ ባል ተቸግሯል፣ በስራ፣ በጉርብትና፣ በተለያየ ምክንያት ሁሉ ነገር አውቶማቲካሊ ያለምንም ሁኔታ የሚገኝ የሚመራ አድርገው ልጆች እንዲያስቡ ማሳሳት የለብንም። እንደ ሰው አእምሯችንን የሚጫነን ችግር በአፋችን ተናግረን እግዚአብሔር ፊት ማቅረብን ማሳየት አለብን ለልጆቹ። በስራዬ ጉዳይ ችግር ገጥሞኛል፣ ትረዳኝ ዘንድ ፈቃድህ ይሁን። በዚህ ጉዳይ እንደዚህ ገጥሞኛል፣ አንተ ታግዘኝ ዘንድ መንገድህን ታሳየኝ ዘንድ ፈቃድህ ይሁን ብሎ ችግርን በሙሉ እግዚአብሔር ፊት ማቅረብ የሚችል ነው ኦርቶዶክሳዊ ቤተሰብ። ልጆች ችግር ሲገጥማቸው እጃቸውን ወደ እግዚአብሔር በጸሎት እንዲያነሱ ማስተማር የምንችለው በዚህ መንገድ ነው። ይሄ ነው ትልቅ ጥቅም ያለው። ፈተና ቢኖርባቸው፣ የተለያየ ነገር ቢገጥማቸው እግዚአብሔር በችግሮቻቸው መካከል ጣልቃ ገብቶ እንዲፈታው የሚያደርገው ይሄ አካሄድ ነው። ትጼውዐኒ በዕለተ ምንዳቤከ አድኅነከ ወተአኩተኒ፣ መዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ እንዳለው ልጆች ችግሮቻቸውን በእግዚአብሔር ፊት ማቅረብ እንዲችሉ አብሮ ችግሮቹን በእግዚአብሔር ፊት በጸሎት ጊዜ ማቅረብ የሚችል ነው ኦርቶዶክሳዊ ቤተሰብ። ሌላው ኦርቶዶክሳዊ ቤተሰብ በነገሮች ላይ የጋራ ግንዛቤ የሚይዝ ነው። አንዱ የሚቃወም ሌላው የሚደግፍ። አሁን በቤተ ክርስቲያን ጉዳይ አንዳንድ ነገሮች ሲነሱ፣ በመንፈሳዊ ጉዳይ አንዳንድ ነገሮች ሲነሱ የባል አቋም ይሄ፣ የሚስት አቋም ሌላ፣ የልጆች አቋም ሌላ፣ እንደዚህ አይነት ሶስት አይነት አቋም ይዘን ምንኖር ከሆነ ህይወቱን ራሱ እየናድነው ነው ማለት ነው። ራሳችንንም ልጆቻችንም እየበደልን ነው ማለት ነው። በስራ የተያዘ አባት ስራ የበዛበት ይኖራል። ስራ ውላ የምትገባ እናት ናት የምትሆነው። የተለያየ ችግሮች፣ ግጭቶች ይፈጠራሉ በዚህ ጊዜ በተለያየ ምክንያት። ስለዚህ ዛሬ ላይ ስላለን ሐሳብ፣ ወደፊት ባለን ሐሳብ ስጋት ሊኖረን ይችላል። ክርክር ሊገጥመን ይችላል። ሁሉንም ነገር ግን በመንፈሳዊ መግባባት ማጠናቀቅና የጋራ መንፈሳዊ አቋም መያዝ ያስፈልጋል። ተለያይተን መራመድ የለብንም። በራስ ወዳድነት ችግሮችን ለችግሩ ባለቤት ብቻ ትተን እግራችንን አጣጥፈን የምንቀመጥ መሆን የለብን። እኔ ምን አገባኝ ብላ ሚስት ለባልየው የምትተው፣ ባል ለሚስቲቱ የሚተው፣ ልጆች ለወላጆች የሚተው፣ ወላጆች ለልጆች የሚተው መሆን የለብንም። ጠቃሚ በሆኑ የጋራ መንገዶች ላይ መገኘት መቻል አለብን። ስለዚህ አራተኛው ኦርቶዶክሳዊ ቤተሰብ የሚባለው ልጁን በአግባብ ለማሳደግ የሚችል ቤተሰብ በነገሮች ላይ የጋራ ግንዛቤ የሚይዝ ነው። ሶስተኛው፣ አራተኛው ይሄ ነው። አምስተኛው እርስ በርስ በመጠያየቅ የሚያምን ይህንንም በተግባር የሚፈጽም ነው። ኦርቶዶክሳዊ ክርስቲያናዊ አንድነታችንን ፍቅራችንን እንዲያጠነክርልን እርስ በርስ መጠያየቅ መልካም ነው። በጉርብትና ያላችሁ አላችሁ፣ ወይም አንዳንዴ ከከተማ ርቀው የሚገኙ ኦርቶዶክሳውያን ይኖራሉ። እንደናንተ እንደዚህ ጉባኤ የሌላቸው ወይም ተመልካች የሌላቸው በዓል ሲሆን ወይም ሌሎች አጋጣሚዎች ሲኖሩ ባይኖሩም እንኳን ፈጥረን መጠያየቅ መቻል አለብን። ባል ለሚስት፣ ሚስት ለባል ቤተሰቦች ፍላጎት፣ ስሜት ትኩረት መስጠት፣ ክብካቤ ማድረግ ይጠበቅብናል። አሁን ዓመት በዓል ሲሆን እናደርጋለን ይሄንን ግን ይሄ አገር በፈጠረብን ጫና የተነሳ የምንቀንስ፣ የምንተው፣ ትኩረት የማንሰጥ መሆን የለብን። በርካታ ችግሮች የሚፈጠሩት እነዚህን ነገሮች በመዘንጋት ነው። የሁለቱ ወገን ቤተሰቦች መተሳሰር መቻል አለባቸው። ይሄ ለኦርቶዶክሳዊ ቤተሰብ ትልቅ ኃይል ነው። የልጆች ስነ ልቦና የተስተካከለ እንዲሆን ትልቁ መሰረት ይሄ ነው። ልጆችን በአግባብ ለማሳደግ የሚረዳ። ስለዚህ እርስ በርስ ሌላም እንደነሱ አይነት የሆኑ ልጆች እንዳሉ ማሳየት የምንችለው እኛ የምንላቸውን እሴት አባትና እናት ብቻ ሳይሆን በዙሪያችን ያሉ ቤተሰቦች፣ የኛ እናት፣ የኛ አባቶች፣ የኛ ጎረቤቶች፣ የኛ ጓደኞች፣ ሌሎች ኦርቶዶክሳውያን እኛን የሚመስሉ የያዙት እንደሆነ የምናሳያቸው ከሆነ በመጠያየቅ በመቀራረብ ትልቅ ስነ ልቦናዊ ድጋፍ ለልጆቻችን እናደርግላቸዋለን ማለት ነው። ስድስተኛው ሰላም፣ ደስታ የሚገኝበት ክፋት የማይታይበት መንፈስ ይዞ መገኘት ነው። በቅንነት መገኘት ማለት ነው። ቤተሰብን የሚያበላሸው ትልቁ ነገር ከሌላው ቤተሰብ የሚገጥመን አስመሳይነት ነው ወይም ክፋት ነው። እግዚአብሔር በረድኤቱ ከጠበቀን፣ በመንፈሳዊነት ካበለጸገን የክርስቲያኖች ነፍስ ትልቁ ሀብቷ በሰማያዊ ሰላም ተሞልታ እግዚአብሔር እረኛዬ ነው የሚያሳጣኝ የለም በማለት እየዘመረች መገኘት ነው። እየዘመርን መገኘት ነው። ስለዚህ ሁል ጊዜ ሰላም፣ ደስታ የሚገኝበት፣ ክፋት የሌለበት፣ አእምሯችንን ንጹህ ማድረግ። ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በመጀመሪያው መልእክቱ ምዕራፍ 6 ቁጥር 6 እስከ 9 እንደጻፈው ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል ማትረፊያ ነው። ወደ ዓለም ምንም አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድም ይወድቃሉ ብሎ እንደነገረን ራሳችንን መገምገምና መፈተሽ ያስፈልጋል። ደስተኞች መሆን አለብን። ሰላማውያን መሆን አለብን። ክፋት የማይታይበት መንፈስ ያለ መሆን አለብን። ነገሮችን positively የምንረዳ፣ ቀና ቀናውን የምናስብ፣ ከልጆች ጋር ስንነጋገር ጤናማ ነገር ማሰብ፣ ምንም ከባድ ጫና ቢገጥመን ወይም ቢፈጠርብን የምናወጣውን ግን ሰላማዊና ደስታ የተሞላበት ማድረግ ይገባል። ሰባተኛው እንግዲህ ከዚህ ጋር አብሮ እንግዲህ የቤተሰብ ኦርቶዶክሳዊ ቤተሰብ ልጆቹን በስርዓት ማሳደግ የሚችል ነው። በየእድሜ ክልላቸው እየተከታተሉ ማሳደግ እጅግ ተገቢ ነው። በየመሃሉ አንዳንዴ ጣልቃ እየገቡ መቆጣት፣ ክርር ማለት፣ አንዳንዴ ደግሞ ልክ የከረርነውን ያህል ሳይሆን ችላ ብለን መገኘት፣ ይሄ ልጆችን confuse ማድረግ፣ ግራ ማጋባት። ትላንት የተቆጣንበትን ዛሬ ምን ዝም የሚያሰኘን ነገር ገጠመን? ትላንት የተቃወምነውን ዛሬ እንድንተው ምን አደረገ? ወይም ትላንት የተውነውን ዛሬ እንድንቃወም ምን አደረገ? ይሄ ብቻ አይደለም። ልጆችንም በምንከታተልበት ጊዜ ወጣ ገባ አካሄድ መከተል የለብንም። ግራ ያጋባል። አባት የሚቆጣውን እናት የምታፈርስ ከሆነ፣ እናት የምትለውን አባት የሚያፈርስ ከሆነ፣ በአባትና በእናት መካከል ራሱ አንድ አይነት ቋንቋ ከሌለ ይሄ ወጣ ገባ አካሄድ ልጆችን በጣም ግራ የሚያጋባ፣ ለአደጋ የሚያጋልጥ አካሄድ ነው። ጤናማ የሆነ አቀራረብ አለ። በግልጽነት መነጋገር፣ መወያየት፣ አስፈላጊ ባልሆኑ ነገሮች ላይ ጣልቃ ገብነት እንዳይኖር ያደርገናል። እና ይሄን ስንል በመሰረታዊ የክርስትና ትምህርታችን ላይ ቸልተኛ እየሆነ ልጆቻችን እንዲጠፉ ምክንያት ከመሆን መጠንቀቅ ያስፈልጋል ከማለት ጋር። አንዳንድ ጊዜ ልጆች ከሌላ ቤተሰብ ጋር መነጋገር እንዲችሉ ወይም እኛ እንድንነጋገር የሚያደርጉ አጋጣሚዎች ይፈጠራሉ። እና ያን በደንብ ተከታትለን ልጆቻችንን ወደ ጤናማ አቅጣጫ መምራት አለብን። ሰልችቶን ወይ ደክሞን ወይ በቸልተኝነት የምንተወው መሆን የለብንም። ለእያንዳንዱ ነገር የታወቀ አቅጣጫ ሊኖረን ይገባል። ስርዓት ሊኖረን ይገባል። መስመር ሊኖረን ይገባል። እንደዚህ አድርገን በተመጣጠነ ሁኔታ የምናሳድግ ከሆነ ጓደኛ ለመምረጥ አይቸገሩም። ይሄ መምረጥ የሚችሉበት አቅም ይገነባሉ። እኛን ወላጆቻቸውን በርህራሄ መረዳት ይችላሉ፣ መቀበል ይችላሉ፣ እንዳሰብንላቸው መገንዘብ ይችላሉ። በአግባብ ልጆቻቸውን የሚያሳድጉ ቤተሰቦች ናቸው ኦርቶዶክሳውያን ቤተሰቦች የሚባሉት። እና እንዴት በአግባብ የምናሳድግ የሚለውን ለመማር ነው የመርሃ ግብር የያዝነውም። እንግዲህ ስምንተኛው ኦርቶዶክሳዊ ቤተሰብ ብቻውን አይደለም። ቅድም እንደተጠቀሰው ከማህበሩ ጋር ደግሞ ከህብረተሰቡ ጋር የሚያገናኘን ብዙ ነገር አለ። በዙሪያችን ብዙ ነገሮች ይገጥሙናል። ልጆች የወጣትነት ጫና ይገጥማቸዋል። Peer pressure አለ በየትምህርት ቤቱ። እኔ ምን ያህል ወላጆች እንደምትረዱት አላውቅም። አሁን ደፍረው pack የምናደርግላቸውን እንጀራ ትምህርት ቤት ይዘው ሄደው የማይበሉት እኛም መስማት ስላልፈለጉ ነው የሚመስለን። በምግብ ጉዳይ ሁልጊዜ የምንከራከረው የምንጨቃጨቀው በምን የተነሳ ይመስላል?
ጾም መጾም እኛ የሚቀለንን ያህል ለእነሱ የሚቀላቸው ይመስለናል። ምንድን ነው እሱ የሚገጥማቸው በዙሪያቸው፣ በአለባበሳቸው? አንዳንድ ጊዜ እንዲህ ልበሱ የምንላቸው ልብስ ራሱ ገበያ ውስጥ ላናገኘው እንችላለን። ገበያውን የሚቆጣጠረው ሌላ ኃይል ስለሆነ ለገበያው የሚያቀርበዋል። እና ልጆች በዚህ ጫና የተነሳ ሳያውቁት ወደ ችግር ሲገቡ ማህበረሰቡ የፈጠረባቸውን ጫና ተረድተን የምናግዝ መሆን አለብን። በፍቅር ነው ደግሞ ማገዝ ያለብን። በፍቅር ሆኖ ደግሞ ለማገዝ ጥሩ መንፈስ ይዞ መቅረብ ያስፈልጋል። እኛ ራሳችን ለሃይማኖታዊ እሴቶች ግዴለሾች ያልሆን ሰዎች መሆን አለብን። ለአደጋ እንዳናጋልጣቸው በራሳችን ስዕል ስለሆነ የምንስላቸው እና ከሌላ ቤተሰብ ጋር የሚደረግን ግንኙነት እንደ ትልቅ ጉዳይ መመልከት አለብን። ተሳትፎ ማድረግ አለብን። ልጆቻችን ወደ ተገቢው አቅጣጫ መምራት አለብን። መገደብ የሚገቡንን ነገሮች በጊዜው መገደብ አለብን። በየዋህነት የምንተዋቸው ነገሮች አደገኛ ችግር ያስከትላሉ። በርካታ ችግሮች ናቸው በዚህ ጊዜ ያሉት። መጠንቀቅ አለብን። አይናችን ከልጆቹ መራቅ የለበትም። አሁን ሞል ሄዳችሁ ለቃችሁ እናንተ እስቲ እፎይ ልበል ብላችሁ መተው አይደለም። አይናችሁ ከልጆቻችሁ መለየት የለበትም። ስሜት የሚነዳበት እድሜ ስለሆነ በልጆቹ እና በማህበረሰቡ የሚኖረውንም ጫና ተገንዝበን መስራት የምንችል ነን ኦርቶዶክሳውያን ቤተሰቦች። ዘጠነኛው እንግዲህ ከዚህ ጋር አብሮ መገናኛ ብዙሃን የሚፈጥሩትንም ጫና መርዳት አለብን። በቤታችን እንዴት ነው የቲቪ አጠቃቀማችን? I don't know ሬዲዮ ምን ያህል የምትጠቀሙ እንዳላችሁ። በእርግጥ ከፖለቲካው ከተለያየ ሁኔታ አንጻር ይሄ ይኖራል። ምንድን ነው መርሃችን በዚህ ጉዳይ ላይ ያለን? ጋዜጦችን፣ መጽሔቶችን፣ መጽሐፍቶችን፣ የሚነበቡ መጽሐፍቶችን እንዴት ነው filter አድርገን ለልጆቹ የምናቀርብላቸው? ማንበብ ኃጢአት አይደለም፣ ግን ትክክለኛውን ነገር እንዲመርጡ ማድረግ መቻል አለብን። እኛ ፊልም ከፍተው እነሱ የፈለጉትን እንዲያዩ የምናደርግ ከሆነ፣ ሞባይል ሰጥተን እነሱ የፈለጉትን እንዲመለከቱ የምናደርግ ከሆነ፣ ቅዳሴ ላይ አሁን ይገጥመኛል፣ እዚህም የተለያዩ ቦታዎችም ተጋብዘን ስንሄድ ልጆቹ ጸጥ እንዲሉልን ብቻ ለማስታገስ ሞባይሉን እንሰጥና ዩቲዩብ ውስጥ ገብተው ያገኙትን ነገር በሙሉ ያያሉ። ምናልባትም የሚጫወቱባቸው game ኦች በራሱ የልጆቹን አእምሮ ጤናማ ወዳልሆነ መንገድ የሚዘውር ሊሆን ይችላል። ማወቅ አለብን ምን እንደምንሰጣቸው፣ filter ማድረግ አለብን። የሚበሉትን በደንብ አይተን አይደለም ወይ የምናቀርብላቸው? የሚጠጡትን በደንብ አይተን አይደለም ወይ የምናቀርብላቸው? ከዛ በላይ አይናቸው ለሚያየው ነገር መጠንቀቅ አለብን። ጆሮአቸው ለሚሰማው ነገር መጠንቀቅ አለ። ልጆቻችንን አቅማችን በፈቀደ እግዚአብሔር በረዳን ልክ ማገዝ አለብን። ጠቃሚ ካልሆኑ ነገሮች ልጆቻችንን መጠበቅ መቻል አለብን። ይሄንን ማረጋገጥ ያስፈልጋል። መንፈሳዊ ሕይወታቸው እንዳይጠፋ መታደግ ይገባናል። ንጹህ የሆነውን የክርስትና ትምህርት፣ ፍቅርን የሚገነቡ ኦርቶዶክሳዊ የሃይማኖት እውቀታችንን የሚያሰፉ ምንጮችን፣ ጠቃሚ የሆኑ ምንጮችን እንድንጠቀምባቸውና ልጆቹ ደግሞ እንዲጠቀሙባቸው ማድረግ ይገባናል። ተቃራኒ ከሆኑ ነገሮች እንዲርቁ፣ እንዳይሳቡባቸው በተለያየ መንገድ ማገዝ አለብን። ይሄ ኃላፊነት አለበት ኦርቶዶክሳዊ ቤተሰብ። የመጨረሻውና 10ኛው ሌሎችን የሚያገለግል ነው። እኔ እናንተም በጋራ የሚገጥሙን እንቅፋቶች መካከል አንዱ ብዙ ሰው መገልገል እንጂ ማገልገል ላይ ብርታት የለውም። መገልገል እንፈልጋለን። የሰንበት ትምህርት ቤቱ አገልግሎት በጣም የተደራጀ እንዲሆን፣ ጥሩ ጥሩ አስተማሪዎች እንዲኖሩ፣ ጥሩ ስርዓተ ትምህርት ኖሮ አገልግሎቱ እንዲሰጥ፣ በዚህ በተለይ በልጆች አስተዳደግ፣ በልጆች የማስተማር ዘርፍ በቂ እውቀት ያላቸው፣ በቂ ልምድ ያላቸው ሰዎች እንዲሳተፉ እንፈልጋለን። እንዲህ አይነት ሙያ ያላቸው ሰዎች ግን አንዳንድ ጊዜ ገሸሽ ብለው ዳር ቆመው አገልግሎቱን የሚፈልጉ ከሆነ ይሄ የክርስትናን ዓላማ ካለመረዳት የሚመነጭ እንደሆነ መገንዘብ ይገባናል። ይሄ ኦርቶዶክሳዊ ቤተሰብን የሚያፈርስ ስራ ነው።
እንዲህ ያለ ቤተሰብ ኦርቶዶክሳዊ ቤተሰብነቱን የሚያናጋ ጥፋት እያጠፋ እንደሆነ ማወቅ አለበት። ጌታችን በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ነው ያለ። ራሱን ምሳሌ ያደረገው ጌታችን አገልጋይ አድርጎ ነው። የኦርቶዶክሳዊ ሕይወታችን አንዱ ምልክት ማገልገል ነው። ራስ ወዳድነትን ልጆቻችንን ካስተማርናቸው ዘመዶቻቸውን ሳይቀር ጠልተው ጥቅማቸውን ብቻ የሚያሳድዱ ሆነው እናገኛቸዋለን። በየ nursing home ኡ ነገ ይሄ የሚጠብቀን ይሄ እንደሆነ ማወቅ አለ። እኛ እዚህ እግዚአብሔር በሰጠንና በከፈተልን በር ለሌላው ይመለከተኛል፣ ይገባኛል ብለን ለማገልገል ካልተሰለፍን ይሄንን የዘራነውን የምናጭደው ከቤታችን ጀምሮ ትልቅ ዋጋ ነው የሚያስከፍለን ይህን ማስተካከል። ስለዚህ ሌሎችን ማገልገል አለብን እንደምንችለው እግዚአብሔር እንደሰጠን ጸጋ መክሊታችንን ጥሪያችንን መፈጸም ትርፍ ልናተርፍበት ይገባል። እና ይሄን ደግሞ ስናደርግ በፍቅር መሆን አለበት። በፍቅር መሆን አለበት። ሌላውን በመናቅ በማቃለል ያለ እኔ የለም፣ እኔ ካልሆንኩ አያምርም አይጣፍጥም በሚል መንፈስ አይደለም። የእያንዳንዱን ሰው ጥረት ዋጋ መስጠት ያስፈልጋል። እግዚአብሔር የፈጠረው ፈጥሮ የሚጠላው ፈጥሮ የሚንቀው የለም። እኛ ከምን የተነሳ ሰው እንንቃለን? እኛ ያላየነው ሰው ውስጥ እግዚአብሔር እንዲጠቅም አድርጎ ያስቀመጠው ብዙ ስጦታ አለ። ያ በቤተ ክርስቲያን ነው ወጥቶ መገለጥ ያለበት መታየት ያለበት። ስለዚህ ተራ ገብተን ሌሎችን ለማገልገል የተሰለፍን መሆን አለብን። አገልግሎት ኮሚቴ ሆነው የተመረጡ ሰዎች ብቻ በየሳምንቱ እየወጡ ንግግር የሚያደርጉበት መልእክት የሚያስተላልፉበት ብቻ አይደለም። ይሄ አንድ ራሱን የቻለ የኃላፊነት ድርሻ ብዙ አገልግሎት አለ። እግዚአብሔር የሚቆምለት ሰው ያጣበት ብዙ የፈረሰ ብቻ የተናደ ብዙ መስመር አለ። አንዱ ይሄ መስመር። አንድ መርሃ ግብር ከጥቂት ሳምንታት በፊት አንድ ተደጋግሞ የሚደወልበት ቦታ ላይ መልስ መለስኩ እና ትምህርት እንዲሰጥ ነው የተጠየቀው። አይ ከሆነ የሰንበት ትምህርት ቤት ልጆችን በተመለከተ ትምህርት ብሰጥ ብዬ መልስ ሰጠው እና ያገኘሁት መልስ ምንድን ነው? አይ ብዙ እኮ ይሄ የሚያሳስበው ሰው የለም፣ ገና ይሄንን ሲያዩ ብዙ ትኩረት አይሰጡትም። እና ክርስቲያኖች በጣም የታመቀ እግዚአብሔር የሰጠን ብዙ ስጦታ እዚህ ውስጥ ያላችሁ አላችሁ፣ እግዚአብሔር የሰጣችሁ አውጥተን ማገልገል አለብን። ልጅ ማሳደግ ከማገልገል ጋር ነው ፍሬያማና ውጤታማ የሚሆነው። በየቦታው ሰው ያስፈልጋል። አሁን ድስት ጥደው የሚያምርላቸው ስንት ሰዎች አሉ። እሷ የሰራችው የሚባል፣ እሷ የጋገረችው የሚባል፣ እሷ የጣለችው ጠጅ፣ እሷ የጠመቀችው ጠላ የሚባል፣ እሷ ካላጸዳች፣ እሷ እንዲህ ካላደረገች የሚባል፣ እንዲሁ ዝም ብሎ ግርግሩን እንኳን በዚህ ግቡ በዚህ ውጡ በማለት እንኳን እኮ የሚሳካለት ሰው አለ። መስራት አለበት ይሄ ሰው። ይሄ ያልተሰጠው ዝም ብሎ እንቅልፋም የሆነ ሰው ለምንድን ነው መንገድ የሚዘጋው? ለምንድነው በር የሚዘጋው? ባልተሰጠው ለምንድነው የሚቸገረው? እሱ ደግሞ በተሰለፈበት መገኘት አለበት። ይሄን ማስተባበር የኛ የካህናቱ ስራ ነው። ስለዚህ በፍቅር በቸርነት ያለ ትዕቢት፣ ያለ ትምክህት፣ ያለ ብስጭት፣ የራሳችን የሆነ የስሜት ጉዳያችንን ባለመፈለግ፣ አንድ ነገር ሲፈጠር ደግሞ በደል ባለመቁጠር ይቅር በማለት ሲሰራ አንዳንድ ጊዜ በንግግርም እልፍ የሚል ነገር ይኖራል። ይቅር ማለት ከእውነት ጋር ሁል ጊዜ ደስ እያለን አመፃ ሲኖር እየተቃወምን ሁሉን እየታገዝን ሁሉን እያመንን ተስፋ እያደረግን በሁሉ ጸንተን መስራት መቻል አለብን። እንደዚህ መስዋዕት መሆን ይፈልጋል። ጊዜያችንን፣ ገንዘባችንን፣ ጉልበታችንን፣ ችሎታችንን ከሁሉ ይልቅ በቤተ ክርስቲያን ውስጥ በማቅረብ ሌሎችን ማገልገል አለብን።
እንግዲህ ከዚህ ጋር አብሮ አስራታችንንም ደግሞ ለመክፈል ታማኞች መሆን አለብን። ከዚህ ጋራ የሚያገለግል ነው ኦርቶዶክሳዊ ቤተሰብ የሚባለው። ከዚህ ውስጥ አንዱ ልጆች ናቸው። አሁን ከጠቀስኳቸው ከ10ሩ አንዱን የምንመለከተው ማለት ነው። እንዴት ልጆችን በስርዓት እናሳድግ የሚለው። ዘጠኙ ግን የሁላችንም ስራ ነው። አሁን የሰማነው እግዚአብሔር እንዴት ልጆቻችንን ማሳደግ እንዳለብን ጥበብ እንዲሰጠን፣ እንዲያስተምረን፣ አሳድገው የሚያበቁ ካሉ ጋብዟቸው። እኔ ብዙ ጊዜ ይገጥመናል። በልጆቻቸው ተስፋ የቆረጡ፣ የተጎዱ፣ የታመሙ ሰዎች አሉ። መልስ እንዲኖራቸው ይገባል ለራሳቸውም አእምሮ። እኛም ነገ እዛ ላይ ስንደርስ እንዴት ራሳችንን አዘጋጅተን መቆየት እንዳለብን መረዳት አለብን። እግዚአብሔር ይርዳን። ስላስተማረን የተመሰገነ ይሁን። የሁላችንም ፍጻሜ ያሳምርልን። እግዚአብሔር ይስጥልን።
እሺ፣ አባታችን መምህራችንን ቀሲስ ዶክተር ሶሎሞን ሙሉጌታን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አባታችን በጣም በጣም ግሩም የሆነ፣ ገና ከጅማሬው በደንብ ትኩረት ሰጥተን ልንሰማው የሚያነሳሳ፣ ወደፊት ደግሞ በዚህ መሰረት ላይ ብዙ ቁም ነገሮች ልንማር እንደምንችል የሚጠቁም የመጀመሪያ የቅምሻ ጊዜ ነው አብረን ያሳለፍነው። ሁላችሁም ተሳታፊዎች በነበረን ቆይታ በእውነት እጅጉ እንደተደሰታችሁ፣ ብዙ ቁም ነገር እንደገበያችሁ አምናለሁኝ። አባታችን መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን ሙሉጌታ በትምህርታቸው ውስጥ ያነሷቸው 10 ነጥቦች በአንድ ኦርቶዶክሳዊ ቤተሰብ ውስጥ ሊኖሩ የሚገቡ የቤተሰብ መርሆችን በዝርዝር አስቀምጠዋል። ከነኚህ መርሆች አንድን ኦርቶዶክሳዊ ቤተሰብ በእነኚህ ውስጥ ቢያልፍ፣ እነኚህን መርሆች የህይወቱ መርህ አድርጎ ወይም የህይወቱ principle አድርጎ ቢቀበል በህይወቱ ስኬታማ ይሆናል ብለው ከቅዱሳት መጻሕፍት እየጠቀሱ ያነሷቸው ነጥቦች አሉ። ከነዚህ ውስጥ በዋናነት የምናየው ኦርቶዶክሳዊ የልጆች አስተዳደግ የሚለውን ነው ብለውናል። ሁላችንም በቀጣዩ ጊዜ በእነኚህ ጉዳዮች ላይ በትኩረት የሚሰጠውን ትምህርት የምንካፈል ይሆናል። ምናልባት ቀሲስ ዶክተር ስሰማ ትምህርቱን ወደ ህሊና ይመላለስ የነበረው ነገር ምንድን ነው? ብዙ ውይይት የሚፈልግ ይመስለኛል። በእያንዳንዱ ነጥብ ላይ ብዙ ሰዎች የሚቸገሩበትን፣ ይሄ የኔ ቤት ችግር ነው፣ ይሄ የኔ ጓዳ ችግር ነው እያለ እያንዳንዱ ሰው ጥያቄ፣ ሀሳብ ይኖረዋል ብዬ አስባለሁ። የተቸገረበትንም ነገር ለዚህ ጉባኤ መማሪያ አድርጎ አቅርቦ የምንማርበት፣ ጥያቄ ሆኖ ቀርቦ መልስ የምናገኝበት የውይይት መርሃ ግብር ከሌሎች ጊዜዎች ትምህርቶቻችን በበለጠ በዚህ በእርስዎ በኩል በሚሰጠው ትምህርት ላይ ሰፊ የውይይት ጊዜ ሊኖረው እንደሚገባ አስባለሁኝ። ምክንያቱም በተለይ በዚህ በውጭ ዓለም በጣም በጣም ትልቅ ፈተና፣ ህመም ከሚሆኑብን ችግሮቻችን መካከል የልጆቻችን ጉዳይ ነውና በዚህ ውስጥ የሚያልፉ ቤተሰቦች የሚያነሷቸው ጥያቄዎች ይኖራሉና ይሄንን ወደፊት ለእርስዎ ሁለት ወይም ሶስት ሰዎች እንደ sample እያቀረብን ወይም እንደ መነሻ እያደረግን ሀሳባቸውን ያጋራሉ፣ ጥያቄ ያቀርባሉ። ጥያቄው ላይ እርስዎ ደግሞ ምላሾች በመስጠት ሌሎቹ እንዲማሩበት የምናደርግበት ሁኔታ የሚኖረን ይመስለኛል። ያ አስፈላጊ ነው ብዬ አምናለሁኝ። ሌላው ጉባኤውን ተሳተፋችሁ ሁላችሁም እግዚአብሔር ይባርካችሁ። 82 ሰው ተሳትፏል በዚህ ምሽት። አንዳንድ ጥያቄዎች እናስተናግዳለን ከእናንተ፣ በተለይ ከአጥቢያችን ምዕመናን፣ ለምን በዩቲዩብ አይሆንልንም፣ ቀጥታ ዩቲዩብ ላይ live ተደርጎ አንማርም የሚል ሀሳብ በጥያቄ መልክ ቀርቦልናል። ምንድን ነው ምላሻችን? በዩቲዩብ የማናደርገው ቸልተኝነት እንዳይኖር ነው። ትምህርት አለኝ፣ በዚህ ሰዓት እማራለሁ፣ በዚህ ሰዓት class አለኝ፣ ፕሮግራም አለኝ ብላችሁ አስባችሁ ወስናችሁ ኮምፒውተራችሁን አዘጋጅታችሁ ወይም የእጅ ስልካችሁን አዘጋጅታችሁ በቁም ነገር መማር እንድትችሉ ያደርጋል ብለን ስላመንን በዚህ መልኩ ትምህርቱ እንዲሰጥ ወስነናል።
ነገር ግን ትምህርቱ ካለቀ በኋላ በቋሚነት በቤተክርስቲያናችን ማነው ዩቲዩብ ላይ upload ተደርጎ እንድትሰሙት እንድትማሩበት የሚደረግበት ሁኔታ እንዳለ መጠቆም ፈልጋለሁኝ። ያልተሳተፋችሁ ሰዎች አላችሁ። ቤተክርስቲያናችን ከ300 በላይ አባላት አሏት። ስለዚህ ዛሬ 82 ሰው በጣም ትንሽ ነው። ምናልባት ከግማሽ በላይ የሚሆኑ የቤተክርስቲያናችን አባላት ይህን መርሃ ግብር የመሳተፍ ኃላፊነት አለባቸው። ይሄንን ለሌሎች ባልንጀሮቻችሁ እንድታሳስቡ አደራ እላለሁኝ። የመጨረሻው በቤተክርስቲያናችን ለአንድ ዓመት ያህል በ10 የተለያዩ ርዕሰ ጉዳዮች በደብረ ስብከተ ወንጌል ክፍል አስተባባሪነት ተከታታይ ትምህርት ሲሰጥ ቆይቶ የፊታችን ማን ያለፈው እሁድ ባሳለፍነው እሁድ የምረቃ መርሃ ግብር ተደርጓል። በርካታ ሰዎች ለአንድ ዓመት ያህል በተከታታይ ተምረው በማጠናቀቃቸው የቤተክርስቲያናችን ሰበካ ጉባኤ ሰርተፊኬት እያንዳንዱ ተሳታፊዎች ደቀ መዛሙርት ሰጥቷል። ይሄ ትምህርት በቀጣዩም የትምህርት ዓመት ወይም ደግሞ በዚህ በ2020 ማለት ነው፣ 22 ማለት ነው፣ ይሰጣል ማለት ነው እና ምዝገባ የምንጀምርበት ሁኔታ ይኖራል። በ2022 አዲስ ተመዝጋቢዎችን መዝግበን 10 የትምህርት ርዕሶችን ተምራችሁ እናንተም እንደዚሁ የምስክር ወረቀት ማበረታቻ የምንሰጥ መሆኑን በአክብሮት ገልጻለሁኝ። አባታችን እድሜ ይስጥልን። ከዚህ በኋላ ምናልባት መልአከ ሰላም የሚጨምሩት እና የሚያመሰግኑትን ምስጋና ምክር ሰምተን ጸሎት አድርገን የመርሃ ግብራችን ፍጻሜ ይሆናል። ለቀሲስ ዶክተር ሶሎሞን ሙሉጌታ ማስገንዘብ ፈልገው ፕሮግራማችን ከ7 PM ጀምሮ እስከ 8:30 ድረስ ይሄዳል እና ምናልባት ዛሬ ጊዜ ቀደም ብለው ነው የጨረሱት። ወደፊት እስከ 8:25 ድረስ 5 ደቂቃ ለጸሎት የሚያህል ጊዜ ካገኘን ለማስታወቂያና ለጸሎት በቂ ስለሆነ እስከ 8 ሰዓት ከ25 ድረስ ጊዜዎትን በአግባቡ ተጠቅመው መምህር በደንብ እንዲያስተምሩን መጠቆም እወዳለሁኝ። ወደ አባታችን ነው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁ። ያስተማረን የመከረን በቃሉ ያጽናናን አባታችን አምላካችን ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። ክብርና ምስጋና ለአምላካችን ይሁን። በእውነት አጥንትን የሚያለመልም ይህን የመሰለ የሕይወት ቃል ያሰሙንን አባታችንን መምህራችንን መጋቤ ሃይማኖት ቀሲስ ዶክተር ሰሎሞን ሙሉጌታን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜና በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ያስፋልን። ስለ አባታችን ቅድም ሊቀ ስዩማን ሁሉን ነገር በደንብ አድርገው ገልጸውታል። በእውነት እጅግ የምንወዳቸው በተለይ በልጆች አስተዳደግ በጣም ብዙ ውጤት ያመጡ በዚህ በአሁን ባሉበትም በሂውስተን መድኃኔዓለም አይቻለሁ። እኔ በአካል እዛም ሄጄ የሚያስተምሯቸውን ልጆችም አይቻለሁ። በጣም በጣም ትልቅ የህይወት ለውጥ ያመጡ አባት ናቸው። እውነቱ ጊዜያቸውን መስዋዕት አድርገው የእኛንም የአጥቢያችንን ምዕመናን በብዙ የሚቸገሩበትን የሚፈተኑበትን ይህንን የልጆች አስተዳደግ ሁኔታ በቂ ግንዛቤ ለመስጠት ፈቃደኛ ሆነው ይህን ትምህርት ስለጀመሩ በደብራችን ስም በምዕመናኑም ስም እጅግ አድርጌ ማመስገን እወዳለሁ። እግዚአብሔር አምላክ እድሜ ጤና ይስጥልን። የጀመርነውንም ትምህርት እንድንፈጽም አምላካችን እግዚአብሔር ይርዳን። ሌላው ለደብራችን ምዕመናን ማሳሰብ የምወደው በእውነት ሁሉም ሰው በዚህ ሀገር በተለይ የሚታመምበት የሚጨነቅበት ትልቁ ችግር ይሄ የልጆች አስተዳደግ ጉዳይ ነውና በተለይ ወላጅ በቂ የሆነ ግንዛቤ ካለመኖሩ የተነሳ አሳዳጊዎች፣ ወላጆች ሁሉም የየራሱ ፎርሙላ ነው ያለው እንጂ በእግዚአብሔር ቃል እንዴት ማሳደግ እንዳለብን ብዙ ሰው አያውቅም። ከዚህ የተነሳ ብዙ ምዕመናን ወደ ቤተክርስቲያን መጥተው ልጄ እንደዚህ ሆነብኝ፣ ልጄ እንደዚህ ሆነችብኝ እያሉ ሲያለቅሱ፣ በየጊዜው ሲያዝኑ፣ ሲጎዱ እናያለን እና የዚህ መፍትሄ መድኃኒት ነው አሁን እየተሰጠ ያለው ትምህርት። በእውነት በትጋትና በንቃት ማስታወሻ እየያዛችሁ እንድትማሩት ነው ማሳሰብ የምፈልገው። እዚህ ለደብራችን ምዕመናን ብቻ ሳይሆን በአካባቢው ላሉ ምዕመናንም ይህንን ወላጆች ይህንን እንዲጠቀሙበት share እያደረጋችሁ ለምታውቋቸው ሰዎች እንድታካፍሉ፣ በትኩረት ይህን ትምህርት እንድትከታተሉ እኔም ማሳሰብ እወዳለሁኝ። እግዚአብሔር አምላክ እንግዲህ ኃይሉን ብርታቱን ሰጥቶን ተምረን ደግሞ በተግባር ፈጽመን ልጆቻችንን በጸጋ በሞገስ እንድናሳድግ እግዚአብሔር ቸርነቱ እንዲረዳን ፈቃዱ ይሁንልን። የተማርነውን በልቡናችን ሰሌዳ ላይ ይጻፍልን። ለወደፊቱ እንግዲህ ጥያቄዎችን እያዘጋጃችሁ ለመምህር ብትልኩላቸው፣ እንዲሁም በቻቱ ላይ ያላችሁን ጥያቄ በየዕለቱ ብታስቀምጡ እሱንም እየመዘገብን እኛም ለእሳቸው እናስተላልፋለን። እና በውይይታችንም እንግዲህ በትምህርቱ መጨረሻ ላይ ሰፊ ውይይት ወስደን በእሱም ተወያይተን ጥሩ የሆነ ግንዛቤ እናገኛለን ብዬ አስባለሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አባታችን መጋቤ ሃይማኖት የመጨረሻውን ጸሎት አድርገውልን መርሃ ግብራችንን እንፈጽማለን። መጋቤ ሃይማኖት መርሃ ግብራችን በጸሎት ይፈጽሙልን።
ከጸሎቱ በፊት ምናልባት ለጉባኤው መጠቆም የምፈልገው ማናቸውንም ጥያቄዎች ወይ ለአባታችን መጋቤ ሃይማኖት ቀሲስ ዶክተር ሶሎሞን በግል inbox ማድረግ ለሳቸው ብቻ፣ አሊያ ደግሞ ለእኔም ማድረግ ትችላላችሁ። ከዛ ውጭ ግን ይሄ ሁሉም ሰው በሚሳተፍበት የ group መልእክት ማስቀመጫ ላይ ምናልባት መንፈሳዊ መልእክቶችን ቃለ ሕይወት ያሰማልን እንዲህ እያላችሁ የምትፈልጉትን መንፈሳዊ መልእክት ማስቀመጥ ነው እንጂ ጥያቄዎች፣ መልስ የሚሹ ጥያቄዎች ሲኖሯችሁ ለአባታችን በቀጥታ አድርሷቸው ወይም ደግሞ ለእኔ ታደርሱኛላችሁ። እነኝም መልእክቶች ለአባታችን አደርሳለሁኝ። በቀጣዩ ክፍለ ጊዜ ሲገኙ በእነኛ ጥያቄዎች ላይ ጥያቄዎቹን address ያደርጋሉ ማለት ነው። ይሄን ለማለት ነው። እግዚአብሔር ይስጥልኝ።
መጋቤ ሃይማኖት በጸሎት መርሃ ግብራችን ይዘጉልናል። እግዚአብሔር ከሁላችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ፣ ይህችን ዕለት ባርከህ ቀድሰህ ነፍሳችን የምትሻውንና ለሰውነታችን የሚያስፈልጋትን ለሕይወታችን የጎደለንን ጥበብህን ስለሰጠህን ምግብ ስለመገብከን እናመሰግናለን። የሰማነውን በሕይወታችን እንድናደርገው ፈቃድህን በሰውነታችን እንድንፈጽም ዘወትር የቅዱሳን መላእክት ታዳጊነት አይለየን። አምላካችን ሆይ፣ አንተን ደስ ከማያሰኝ ሀሳብ ሁሉ በቸርነት እንድትጠብቀን እንለምንሃለን። በዚህ ሰዓት በዚህ የተገኘነውን ሁሉ እንድትባርከን፣ በዚህ ሰዓት ለመገኘት አስበው ያልሆነላቸውን አበርትተህ እንድትሰበስብልን፣ ቤተሰቡን ሁሉ እንድትጠብቅልን፣ አገራችንን፣ ቤተክርስቲያናችንን፣ ሃይማኖታችንን በቸርነትህ እንድትጠብቅልን፣ የታመሙትን እንድትፈውስልን፣ በዓለም የሰለጠነውን ደዌውን፣ ሕማሙን፣ አለመደማመጡን፣ አለመከባበሩን ሁሉ አንተ በቸርነት እንድታስታግስልን እንለምንሃለን። በሰላም እንዳዋልከን እስከዚህችም ሰዓት ድረስ እንደጠበቅከን ተረፈ ሌሊቱን ባርከህ በሰላም አሳድረን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
ስናውቅ በድፍረት ሳናውቅ በስህተት የሰራነውን ማይሰራ ኃጢአት እግዚአብሔር ይፍታን ይፍቱን። እግዚአብሔር ይስጥልን። አባቶችን እግዚአብሔር ይጠብቅልን።
እግዚአብሔር ይስጥልን።
ሰላም ይሁኑ፣ ሰላም ይደሩ፣ ሰላም ያገናኘን። ሰላም ሁኑ፣ ደህና ደሩ ሁላችሁ።
ሰላም እደሩ ሁላችሁም።
ሰላም።
ቃለ ሕይወት ያሰማልን።
ያሰማልን።
ምናልባት የቤተክርስቲያናችን በዓል ሳንናገር ቀርተን ከሆነ።
ኃጢአተኛው ድንኳን ቅዱሱ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ኃጢአተኛው ድንኳን ቅዱሱ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። እንኳንስ አርገኝ ጌታዬ ሙሉ ሰው፣ እንዲሁም ይሄ ነው ልብ የሚናፍቀው። ዘመን ሸክም ቀረ ጉስቁልና፣ የጠፋውን ድሪብ አግኝተሃልና። ኃጢአተኛው ድንኳን ቅዱሱ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ባገኘኝ ጊዜ ሸፍናኝ በለሷ፣ ከፊት ያነበብኩት ፍጹም አይረሳ። ከዚህ የበለጠ ታያለህ ምትለኝ፣ ዓይንህ ይናገራል እንደማትረሳ። ኃጢአተኛው ድንኳን ቅዱሱ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ምን አለኝ ብለህ ነው ደጃፌን ምትመታ? እኔ ደካማ ነኝ አንተ ቅዱስ ጌታ። ከእንግዲህ አላርስም ምንጣፌን በእንባ፣ መንጦላዕቴን ከፍተህ በምሕረት ግባ። ኃጢአተኛው ድንኳን ቅዱሱ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ።
የህብስቱን ጉድጓድ የሞት አዋጅ ስትሽር እንዲህ እያለ ነው የሚቀኘው ውስጤ፣ ኢየሱስ ክርስቶስ ምግብና መጠጤ። ኃጢአተኛው ድንኳን ቅዱስ ቆሟል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው።